እንደ ስማችን ስጦታ ነው ስራችን። ጊፍት ሪል ስቴት ሰርተን ካስረከብናቸው አራት ግዙፍ መንደሮች አያት አደባባይን አለፍ ብሎ ባለው መንደራችን ላይ የራሳቸው የመዝናኛ ማዕከላትን ያካተቱ ግዙፍ ህንፃዎች፣ ሰፋፊ የገበያ ማዕከላትን ጥንቅቅ አድርገን አቅርበናል። ከ50 ካሬ ጀምሮ ያዘጋጀናቸው ሱቆች ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶች ከነሙሉ መሰረተ ልማታቸው እየተሸጡ ነው። ይፍጠኑ። ለአዲሱ ዓመት በደንበኞቻችን ጥያቄ መሰረት አትላስ ዮሊ ሆቴል አጠገብ እጅግ ዘመናዊ የሆነ mixed use ከባለ አንድ እስከ ባለ አራት መኝታ አፓርትመንቶች ሱቆችንም አቅርበናል። ደንበኞችን በመመዝገብ ላይ ነን። እርሶም ይፍጠኑ። በ0913 18 68 12 ወይም በ0912 34 23 22 ላይ ሃሎ ይበሉን። ይምጡ፣ ማህበረሰብን አብረን እንገንባ። ጊፍት ሪል ስቴት የጥራት መልክ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓትን ቡድን በሚመለከትና የትግራይ ህዝብን በተመለከተ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ያስተላለፉትን መልእክት የማስደምጣችሁ ይሆናል። በሌላ በኩል ከ4 ዓመታት በፊት ህይወቱ ያለፈው ተወዳጁ ድምፃዊ የታምራት ደስታ ጉዳይ ከምን ደረሰ? የፖሊስ ምላሽ፣ አጠቃላይ ዝርዝር ጉዳይ ታደምጣላችሁ። በሌላ በኩል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆነችው ቱርክ የኔቶ አባል ሀገራት በከፍተኛ ሁኔታ የማዕቀብ ጫና ያደረጉባት ሩሲያን ባልተጠበቀ መንገድ መርዳቷ ተሰምቷል። ይህም የኔቶ አባል ሀገራትን አስቆጥቷል። እንዴት የኔቶ አባል ሀገር ሆና ይህንን ታደርጋለች በሚል ጉዳዩ በከፍተኛ ሁኔታ አስቆጥቷቸዋል። ዝርዝሩን ታደምጣላችሁ። ወደ ኢራንና እንዲሁም የአውሮፓውያን የአሜሪካ ጉዳይም የምናቀናና የምናደምጠው ዓለም አቀፍ መረጃም ይኖራል። እስከ ፍጻሜ አብራችሁኝ ቆዩ። ዝርዝር መረጃዎችን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የአሜሪካ መራሹ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆነችው ቱርክ በርካታ የኔቶ አባል ሀገራት በሩሲያ ላይ የማዕቀብ ናዳን ሲያዥጎደጉዱና ነዳጇን አንገዛም በማለት ሲያድሙ፣ ቱርክ በዛሬው ዕለት እንዳሰማችው መረጃ ከማህበሯ ለየት ብላ ከሩሲያ የምታስገባውን የነዳጅ መጠን በእጥፍ መጨመሯን በዛሬው ዕለት ይፋ አድርጋለች። ቱርክ በዚህ ዓመት ብቻ ከሩሲያ ያስገባችውን የነዳጅ መጠን በእጥፍ መጨመሯ በአውሮፓውያን ገዢዎች ዘንድ አንፈልግም የተባለውንና ለሩሲያም ከፍተኛ ክፍተት የነበረባትን ቱርክ ሞልተዋለች ብሏል የሮይተርስ ዘገባ። ሩሲያም የምዕራባውያን አጋር በሆነችው ዩክሬን ላይ ልዩ ወታደራዊ ዘመቻ መክፈቷን ተከትሎ አብዛኛው የሩሲያን ነዳጅ የሚገዙ አሜሪካን ጨምሮ ምዕራባውያንን ማዕቀብ መጣላቸው ይታወሳል። ሩሲያና ቱርክ በመካከላቸው ያለውን ትብብር ለማስፋት መወሰናቸውን ተከትሎ በሁለቱ ሀገራት መካከል ያለውን ንግድም የጨመረ ሲሆን፣ ምዕራባውያን በሩሲያ ላይ በጣሉት ማዕቀብ ያልታገዱት የቱርክ ኩባንያዎች ከሩሲያ ጋር ከፍተኛ የንግድ ትስስር እያደረጉ ነው ተብሏል። ቱርክ በዚህ ዓመት እስካሁን 200 ሺህ በርሜል በላይ ነዳጅ ያስገባች ሲሆን፣ ይህም ሀገሪቱ በፈረንጆቹ 2021 ባለው ተመሳሳይ ወቅት ካስገባችው 98 ሺህ በርሜል ነዳጅ ጋር ሲነጻጸር ከእጥፍ በላይ ጨምሯል ተብሏል። የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶጋን የሩሲያው ፕሬዝደንት ፑቲን ባለፈው ወር በሩሲያዋ የወደብ ከተማ ሶቺ ላይ ንግግር አድርገው ነበር። መሪዎቹ በስብሰባው መሃል በሩብል ለመገበያየት መወሰናቸውን አርቲ በወቅቱ ዘግቦ እንደነበር አይዘነጋም። የቱርክ መንግስት በምዕራባውያን የሚጣሉ ማዕቀቦችን ተሻግሮ ከማህበሩ ኔቶም ነጠል ብሎ ከሩሲያ ጋር ከፍተኛ የንግድ ትስስር ማድረጉንና ሩሲያም የተከፈተባትን ከፍተኛ ዘመቻ በመበጠስ በተለይም ደግሞ የተፈጠረባትን የንግድ ክፍተትም በመሙላት በእጥፍ ነዳጅም በመገበያየት የሩሲያ አጋር መሆኗን በዚህ ክፉ ወቅት ማሳየቷ አስገራሚ መሆኑንና አብራ በኔቶ ማህበር የምትጋራቸው የኔቶ አባል ሀገራትንም በከፍተኛ ሁኔታ ያስቆጣ መሆኑ ተነግሯል። በሌላ ዜና ከ4 ዓመታት በፊት ሕይወቱ ያለፈው የተወዳጁ ድምፃዊ ታምራት ደስታ አሟሟት ጉዳይ በወቅቱ መነጋገሪያ የነበረ ሲሆን በጊዜ ሂደት ነገሩ መልስ ሳይገኝለት መቆየቱ የበርካቶች ጥያቄ ሆኖ ቆይቷል። ታምራት በወቅቱ ባጋጠመው ድንገተኛ ሕመም ለመታከም መኪናውን እያሽከረከረ ወደ ሕክምና በወቅቱ አምርቶ በስላሴ ክሊኒክ ህመሙ ቶንሲል እንደነበር ተነግሮት መርፌ የተወጋ ሲሆን ከመርፌው በኋላ ተዝለፍልፎ መውደቁ ከዚያም ሕይወቱ ማለፉ በወቅቱ ተገልጾ ነበር። ተወዳጁ ድምፃዊ ታምራት ደስታ በ39 ዓመቱ በሞት መለየቱ ከተሰማ በኋላ በሰላም መኪና እየነዳ ወደ ሕክምና ተቋም የሄደ ሰው እንዴት ወዲያው ሕይወቱ አለፈ ይባላል የሚለው የበርካታ አድናቂዎቹ ጥያቄ ነበር። ጉዳዩን ተከትሎ ፖሊስ በወቅቱ ባደረገው ማጣራት የአስክሬኑ ምርመራ ውጤት መንስኤው ያልታወቀ የደም መፍሰስ በጨጓራው አካባቢ ያሳያል የሚል ነበር። ይህንን ተከትሎ ፖሊስ ሁለት የስላሴ ክሊኒክ ተቀጣሪ የጤና ባለሙያዎችን ሰለሞን ገብረ እግዚአብሔርና ተሾመ ፈቃዱ የተባሉ ሰዎችን በቁጥጥር ስር ያውላል። ከታምራት ሞት 2 ዓመታት በኋላ መጋቢት 14 ቀን 2012 ዓመተ ምህረት በተያዙት ሰዎች ላይ ምርመራ የጀመረ ሲሆን በከፍተኛ ፍርድ ቤት አራዳ ምድብ ችሎት አቅርቦ የ14ኛ ቀን ቀጠሮ ተፈቅዶለት ነበር። ይሁን እንጂ በቀጠሮ ቀን አንደኛ ተከሳሽ ሰለሞን ገብረ እግዚአብሔር 15 ሺህ ብር ዋስ፣ ሁለተኛ ተከሳሽ በ10 ሺህ ብር ዋስ እንዲፈቱ በወቅቱ ተወሰነ። ይህንን ጉዳይ አስመልክቶ የታምራት ጉዳይ እስካሁን ለምን መቋጫ ሳያገኝ ቆየ በሚል ጉዳዩን ለያዘው በአዲስ አበባ ፖሊስ ኮሚሽን የነፍስ ግድያ ክፍልን የኢትዮፒካ ሊንክ የሬዲዮ ፕሮግራም ጥያቄ ያቀረበ ሲሆን ለሬዲዮ ፕሮግራሙ ላቀረበው ጥያቄ ፖሊስ በሰጠው ምላሽም አዎ ጉዳዩ በጣም ዘግይቷል። የዚህም መንስኤ እኛ ሳንሆን የሕክምና ስህተት መኖር አለመኖሩን በጉዳዩ ላይ አጣርቶ የሚነግረን የምግብ የመድኃኒትና የጤና እንክብካቤ አስተዳደር ቁጥጥር ባለስልጣን ውጤቱን እስካሁን ባለማምጣቱ ነው ብሏል። ይህ የታምራት ጉዳይም ብቻ ሳይሆን በርካታ ጉዳዮችም አቃቢ ሕግ ውሳኔ ሳይሰጥባቸው የተቋሙን ሙያዊ ማብራሪያ እየጠበቁ እነሆ ይዘናቸው ተቀምጠናል። ይህም በአሰራራችን ላይ ትልቅ መጓተት ፈጥሮብናል ሲል ፖሊስ በተቋሙ ላይ ያለውን ቅሬታ ለኢትዮፒካ ሊንክ የሬዲዮ ፕሮግራም ነግሯል። አጣሪ ተቋሙን በሚመለከትም አንድ ስማቸው እንዲገለጽ ያልፈለጉ የተቋሙ ሰራተኛ ለሬዲዮ ፕሮግራሙ ሲናገሩ 9 አባላት ያሉት የሐኪሞች ቦርድ በ15 ቀን አንድ ጊዜ እየተሰበሰቡ ቅሬታ ያለበትን የሕክምና ጉዳይ ይመረምራሉ። ከዘጠኙ አንዱ ሐኪም ከጎደለ ጉዳዩን ስምንቱ ሐኪሞች ብቻቸውን ማየት ስለማይችሉ እከሌ ጎሏል፣ ቆይ የዛሬ 15 ቀን ጉዳዩ ይታያል እየተባለ ቦርዱ ይበተናል። በዚህ ጉዳይ ነው ውጤቶቹም የሚጓተቱት በማለት ነግረዋል። የታምራት ደስታ ጉዳይ አሁን ያለበትን ተጨማሪ ሁኔታ በሚመለከት ጥያቄ የቀረበለት ፖሊስ ለሬዲዮ ፕሮግራሙ ሲናገር በሕክምና ሂደቱ ላይ የሚመለከተው ተቋም የምግብ መድኃኒትና የጤና እንክብካቤ አስተዳደር ቁጥጥር ባለስልጣን በታምራት ጉዳይ የጽሁፍ መልስ ለፖሊስ እንደሰጠና ጉዳዩንም ለአቃቢ ሕግ ፖሊስ እንደላከ ገልጾ አቃቢ ሕግም ጉዳዩን እንደተመለከተና የሐኪሞች ቦርድም አባላቱ በአካል ቀርበው ምላሽ ይስጡ ማለቱን ተከትሎ እነርሱን እየጠበቅን ነው በማለት ለሬዲዮ ፕሮግራሙ ምላሹን ሰጥቷል። እስካሁን የታምራት ደስታ ጉዳይ ያለበት ሁኔታ አሁን ይህ ሲሆን እነዚህ የሐኪሞች ቦርድ አባላቱ ወደ ፍርድ ቤት ቀርበው በጉዳዩ ዙሪያ ማብራሪያና ምላሽ ከሰጡ በኋላ ቀጣዩ ሂደት ደግሞ የሚታወቅ ይሆናል ተብሏል። በበርካታ ልብን ሰቅዘው በሚይዙ ሙዚቃዎች አድናቆትን ያተረፈው ተወዳጁ ድምፃዊ ታምራት ደስታ አሞት እንደወጣ በ39 ዓመቱ ሕይወቱ ማለፉ በወቅቱ መነገሩ ይታወቃል። ጉዳዩ መቋጫ ሳያገኝ እስካሁን መቆየቱ አሁንም ድረስ በአድናቂዎቹና በወዳጆቹ ዘንድ መነጋገሪያ እንደሆነ የቀጠለ ሲሆን አሁን ላይ ጉዳዩ በዚህ ሁኔታ ላይ መሆኑን የገለጸው ፖሊስ ተጨማሪ መረጃ ሲኖር እንደሚናገርም ገልጿል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓትን ቡድንና የትግራይ ህዝብን አስመልክቶ መልእክት አስተላለፉ። ጠቅላይ ሚኒስትሩ ባስተላለፉት መልእክት የትግራይ ህዝብ ህዝባችን ነው። ከእንግዲህ በኋላ ወያኔ በፈለገው ኃይል በፈለገው እርዳታ ክላሽም ሳይሆን የሚረዳውን ሰው ጭምር ቢያሰልፍ ከእንግዲህ አያሸንፍም፣ ማሸነፍም አይችልም። 3 ዓመት ከእንግዲህ ከምንዋጋ 10 ዓመት ቁጭ ብለን ብንወያይ ይሻላል። መወያየት ብቻ ነው መፍትሄ ሊያመጣ የሚችለው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ ጉዳዩን አስመልክቶ ያስተላለፉትን መልእክት ከራሳቸው አንደበት ላስደምጣችሁ።
ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው።
ውጊያ ተሞከረ ተሞከረ ተሞከረ። ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰውም ቢያሰልፍ ማሸነፍ አይችልም። ማሸነፍ ካልቻልክ ደግሞ መዋጋት አያስፈልግም፣ ቁጭ ብሎ መነጋገር ነው። ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እዛ ያለው ህዝብ ጥቅሙንም ያውቃል፣ ጉዳቱንም ያውቃል። ይሄን አስቦ ወደ መልካሙ ነገር ራሱን መውሰድ አለበት። እኛ ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው። ከዛ ውጭ ያለው ነገር ልንገዳደር እንችላለን፣ ግን ማሸነፍ የሚባል አባዳን የለም እሱ።
በመጨረሻም የአሜሪካና የአውሮፓ ሀገራት መሪዎች በኢራን የኒውክሌር ስምምነት ዙሪያ መነጋገራቸው ተሰማ። የሀገራቱ መሪዎች የኢራን የኒውክሌር ስምምነት በድጋሚ ተግባራዊ እንዲሆን የሚያስችል ንግግር ማድረጋቸውን ገልጸዋል። ውይይት ያደረጉትም የአሜሪካው ፕሬዝደንት ጆ ባይደን፣ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን፣ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን እና የጀርመኑ መራሄ መንግስት ኦላፍ ሾልዝ ናቸው። የአሜሪካ ቤተ መንግስት ዋይት ሀውስ ባወጣው መግለጫ መሪዎቹ ኢራን ቀጠናውን እየረበሸች መሆኑን ገልጾ ከዚህ ድርጊቷ እንድትታቀብ የጋራ ስራ ይጠይቃል ብሏል። መሪዎቹ ዋነኛ የውይይት አጀንዳ ያደረጉት ዩክሬን የነበረች ቢሆንም ይመለሳል ስለተባለው የ2015 የኒውክሌር ስምምነት በሰፊው ጊዜ ይዘው መወያየታቸው ተገልጿል። ውይይት ያደረጉት የአሜሪካ፣ ብሪታንያ፣ ፈረንሳይና ጀርመን መሪዎች ስለ መካከለኛው ምስራቅ ጉዳይ ቢወያዩም የውይይቱ ሁኔታ ግን በዝርዝር አልተነገረም። አሜሪካና የአውሮፓ ሀገራት በ2015 ከኢራን ጋር ያደረጉት የኒውክሌር ስምምነት በቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ እንዲሰረዝ ተደርጎ ነበር። የአሁኑ የአሜሪካው ፕሬዝደንት ጆ ባይደን ሀገራቸውን ወደ 2015 የኒውክሌር ስምምነት እንደሚመልሷት መናገራቸው ይታወሳል። በ2015 የተፈረመው የኒውክሌር ስምምነት በድጋሚ ተግባር ላይ እንዲውል ለማድረግ ሀገራቱም ንግግር የጀመሩ ሲሆን ስምምነቱም ኢራን ኒውክሌርን ለሰላማዊ አገልግሎት ማለትም ለሕክምና መጠቀም በምላሹ ደግሞ ማዕቀቦች እንዲነሱላት የሚያደርግ ስምምነት ነው። ምንም እንኳን በአንድ ወገን ያሉ የስምምነቱ ፈራሚዎችም እየተነጋገሩ መሆኑን ቢገልጹም ኢራን ግን ስምምነቱ ወደ ተግባር ለመመለስ ጊዜ እወስዳለሁ ነው በሚል ቅሬታዋን ያቀረበችው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።